አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
ሰላም ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች አማናችሁ? ሁሉ peace፣ ሁሉ fine፣ ሁሉ ሸጋ ነው። እኔ ጋ ሁሉ peace ነው። እንግዲህ ምሳሌ ድራማን እንዳያችሁት በጣም በሚገርም ሁኔታ እንዳያችሁት ብሩክ እውነተኛ ጓደኝነቱን አስመስክሯል። እውነተኛ ጓደኛ መሆኑን ለሞገስ አሳይቷል። ብሩክ እንግዲህ እንዳያችሁት ይህን ነገር ከጨረስን በኋላ፣ ማለትም ያው የምሳሌን ጉዳይ ካገባደድን ከጨረስን በኋላ የምንዞረው ወደ አንተ ጉዳይ ነው፣ ማግባት አለብህ ምናምን ብሎ ሲያወራው ነበር፣ ሲጨቀጭቀው ነበር። Even if ስለ ሉላ፣ ስለ ድሮ ፍቅረኛው እያወራው ነበር። ከዛን እሱ ያው ብሩክ እሷ ለእኔ ሞታለች ምናምን አይነት ወሬ ሲያወራ ነበር። ያው እሱ የሚያስበው ለብር ብላ ከርታው እንደጠፋች፣ ብርን አስበልጣ ከሞገስ ይልቅ፣ ሞገስ ከኔ ይልቅ ብር አስመልጣ ነው የሄደችው ብሎ ነው የሚያስበው ሞገስ። እና ብሩክ ግን ነገሮችን ለማጣራት እና ሉላን ከሞገስ ጋር ለማገናኘት ሲጥር ነበር ደስ በሚል ሁኔታ እና በጣም ደስ በሚል ሁኔታ ለማገናኘት ሲጥር ነበር እና ስልኩን ተቀብሎታል። ከሞገስ ላይ የሉላን ስልክ ተቀብሏል። የሉላን ስልክ ተቀብሏል እና ደውሎ አግኝቷት ሲያወራት ነበር። ያው ብዙም አልተመቻትም ነበር እሷ እና ሞገስን በቀጠረው ሰዓት ነው እዛው ያገኛት። ወደ ሞገስ መሄድ ትቶ ወደ ሉላ ጋር ሄዶ ከሉላ ጋር ሲያወራ ነበር። ስለ ሞገስ ሲነግራት እና ከሞገስ ጋር እንድትገናኝ እንደሚፈልግ ሲያጫውታት ነበር። ነገር ግን ሉላ ያንን ማድረግ አልፈለገችም። እዛው ባለበት በሰላም እንዲኖር፣ ጥሩ ሆኖ እንዲኖር ነው የምፈልገው። እኔን አይቶ ድጋሜ ችግር ውስጥ እንዲገባ አልፈልግም ስትለው ነበር። Even if ስታለቅስ ነበር። ለምንድነው የምታለቅሽው እያላት ሞገስ ብሩክ ሲጠይቃት ነበር እና ያላት የትዳር ህይወት ጥሩ እንዳልሆነ፣ መጥፎ እንደሆነ ስትነግረውና ስታጫውተው ነበር እና ያው ያለውን ነገር ለብሩክ ነግረዋለች። እና ብሩክ እስረኛ ሆነሽ መኖር የለብሽም፣ እንዲህ ህግ እኮ አለ፣ ለምን እንደዚህ ህይወትሽን ዋጋ ታስከፍያለሽ? ለምን እንደዚህ ታረጊያለሽ? ብሎ ሲጠይቃት ነበር። ያው በፊትም ሞገስን ጥላ የሄደችበት ምክንያት ስትነግረው ነበር። ጥላው የሄደችበት ምክንያት ያው ባለቤቷ አሁን ያገባት ያ ሰውዬ ሊገላት እንደሚገለው፣ ሞገስን እንደሚገለው ሲነግራት ነበር። እንደውም ሁለት ሶስት ጊዜ ደብድቦት መንገድ ውስጥ ጥሎት ነበር። ያው ከዛም በኋላ በመጨረሻ እገለዋለሁ ሲላት ያው ከሚገለው እሱ በህይወት ይኑር እኔ ይህን አገባዋለሁ ብላ እንደዛ አይነት ውሳኔ ውስጥ እንደገባች ስትነግረው ስታጫውተው ነበር። እና በሚገርም ሁኔታ ብዙ አውርቷት ሲሸኛት ነበር። ወደ ቤቷ እያወሩ ሲሄዱ ነበር። እንግዲህ ያው ያንን ሁሉ ሲያደርጉ ያንን ሁሉ ሲያወሩ እየተከተላቸው ነበር። ቁጭ ብሎ እያያቸው ነበር። የልጅቷ ባል፣ የሉላ ባል ማለት ነው። እና ተከትሏቸው ያው ጥግ ቦታ ላይ ሲደርሱ ፊት ለፊቱ ነው የመጣለት እና ፊት ለፊቱ ነው የመጣው። ፊት ለፊቱ መጥቶ ያው ቀጥታ ሚስቱን ሊወስድ ምናምን እንደሆነ በኃይል በቁጣ ምናምን ከወንድ ጋር ከጎረምሳ ጋር ብሎ ሲጮህባት ሊይዛት ሲል ያው ብሩክ ተከላክሎላታል። እና ሰውዬ ረፍ ሚስቴ ናት ምናምን ብሎ ድጋሜ ለመያዝ ሲሞክር ነበር።
ነገር ግን ብሩክ በሚያስደንቅ ሁኔታ እንዲይዛት፣ እንዲነካት፣ ይዟት እንዲሄድ አልፈቀደለትም። ያው ሉላንም እንደምታዩት በጣም ፈርታ በጣም ሰክታ ነበር፣ በጣም ሰክታ ነበር ከሚባለው በላይ። እና አንድ ሁለት አንድ ሁለት አንድ ሁለት ሲባባሉ እንዳያችሁት fight ጀምረዋል። Fight ከመጀመራቸው በፊት ግን እንደምታዩት ሞገስ መጥቶ ነበር እዛ የቀጠሮ ቦታቸው ላይ። እና ወይ ብሩክ ወይ ብሩክ ችግር የማያጣው ሰው ምናምን ብሎ ቆሞ ሲያወራ ነበር። እና ወንድ ልጅ ቆረጠ ወይስ አይቁረጥ ብሎ ከራሱ ጋር እያወራ ነበር። እና fight ሲያደርጉ ቆሞ እያየ ነበር። ብሩክ የተወሰነ ሞክሮ ሸውዶት ነበር። ከዛን ያው ይዞ አንቆታል። እንግዲህ አሁን ያለው ተስፋ ሞገስ ነው። ምክንያቱም ጸጥ ሊያደርገው ነው፣ ብሩክን ጸጥ ሊያደርገው ነው። ስለዚህ ሞገስ ወንድ ልጅ ይቁረጥ ወይስ አይቁረጥ ብሎ ሀሳብ ውስጥ ገብቶ ነበር። አሁን እኔ እንደሚመስለኝ ሞገስ ይህንን አጋጣሚ ይጠቀምበታል። በተለይ ሉላን ካየ ሮጦ ይሄዳል፣ ከዛን ይመተዋል ብዬ አስባለሁ። እናንተ ምን ታስባላችሁ? ምን ታስባላችሁ? ሞገስ ሄዶ ብሩክን ያተርፈዋል? ብሩክ አሁን የመትረፍ chance ኡ ጠባብ ነው። ምክንያቱም አንቆ ነው የያዘው እና ያተርፈዋል ወይስ አያተርፈውም? ወይስ ምን ይፈጠራል ብላችሁ ታስባላችሁ? በጣም amazing ቦታ ነው የቆመው እና ብቻ በሚቀጥለው ክፍል አብረን ምን እንደሚፈጠር እናያለን። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።